ክነግራ ኢለሞ ኸዲዕኒ ታሞ እግረይ ይጠልመኒ ንልበይ ሕሞ ወይ መከራ ጉድ ገይሩኒ ፍቕራ ሕዝስ ይኣኽለኒ ለለኒ ክነግራ። Hi ሰላም፣ አርቲስት ናቱ እባላለሁ። ሙዚቀኛና ድምፃዊ ነኝ። በጊታር major፣ በክራር minor በትግራይ መቀለ ከተማ በሚገኘው የ art ኮሌጅ ተመርቄያለሁ። So አሁን currently በጊታርና more በራሴ አዲስ ዘፈኖች እየመጣው የምገኝ አርቲስት ነኝ። So currently ም acoustic performance ን በ event ኦች እየሰራው የምገኝ አርቲስት ነኝ። Thank you።
ሰላም፣ እኔ አርቲስት አሉላ ማምፓ እባላለሁ። በቲያትርና በፊልም ዲግሪ ምሩቅ ነኝ። ራፐር ነኝ። As a rapper ከ15 በላይ ስራዎች ሰርቻለሁ። የመጨረሻው ስራዬ ደግሞ እኔና ናቱ አብረን collab ያደረግነው ክነግራ የሚል ስራ ከ54 Vibe ጋር አብረን ሆነን የሰራነው። ዛሬ ስለ እሱ እናወራለን። ግጥምም እንተነትናለን፣ ስለ ክሊፕም እናወራለን። ስለ behind the scene ምን እንደነበረ፣ የስራው ሂደት process እንዴት እንደነበረ share ልናደርጋችሁ መጥተናል። ይመቻችሁ።
ክነግራ ኢለሞ ኸዲዕኒ ታሞ እግረይ ይጠልመኒ ንልበይ ሕሞ።
ክነግራ የሚለው ስራ ከመሰራቱ በፊት እኔ already ግጥሙ ጽፌ ነበር። ገነተ የሚል ግጥም ጽፌ ነበር። Which is ብዙ ስራዎቼ serious የሆኑ ነገሮች ላይ፣ ፍልስፍና ላይ፣ positive vibe ላይ focus ያደረገ ነውና ብዙ ጊዜ ምን እባል ነበር፣ የፍቅር ስራ የምትሰራ አይመስለንም እባል ነበረና okay ራሴን ላዘጋጅ ብዬ የፍቅር ጥግ ልግለጽበት፣ የፍቅር አንድ ሰው ሲያፈቅር or ፍቅረኛ ሲኖረው or ሲኖራት መሆን ያለበት የእንትኑ level ምን ያህል መሄድ አለበት የሚለውም ለመግለጽ እኔ በገባኝ በአቅሜ ጽፌ ነበርና ከዛ ከናቱ ጋር የሆነ ቲክቶክ የሆነ ስራ ለቀቅን እና ያ ስራ የለቀቅነው I think የ54 Vibe producer ኡ ኤማ ተመቸው፣ so contact አደረገኝ እና አብራችሁ እንድትሰሩ እፈልጋለሁ ከኛ ጋር አለን። We said okay እሺ ያልን እኛም ሌላ ስራ ነበርና በዛ ስራ ተገናኝተን ያቺ የምባለዋን ነገር አልኩለት። የሆነ የ Afrobeat beat ለቀቀ ከፈተ ኤማ። በከፈተው beat ምን አልኩት፣ ብዙ ጊዜ serious በጣም serious ስራዎችን ስለሰራው like ፊልም ላይ ከሄድክ አሁን በጣም bad guy ሆኖ የሰራ ሰው አፍቃሪ ሆኖ እንዲሰራ ጠብቀው እና በጣም serious ስራዎች ሰርቻለሁና የፍቅር ስራ የምሰራ አይመስለውም ሰው ብዬ ያ ገነተ የሚለው freestyle አደረኩለት። Then ኤማ ወደደውና አይ በቃ ይሄን ስራ ነው የምንሰራው። ያገናኘን ፕሮጀክት አላየ ነው፣ የሚገርም ፕሮጀክት ነበረ ነው ይሄ ነው መስራት ያለብን ተባለ። የ chorus ኡ ግጥም እዛ ተጻፈ፣ ጻፍኩት እዛ and then ይሄ ይመስላል።
እኔም ወድጄዋለሁ። By the way like የእሱን ራፕ መጀመሪያ ሲጽፈው was በጣም የሚገርም ነው። Like rap ሲያደርገው ልክ የመጀመሪያ sample የነበረውም ዜማም እኔ ስሞክረው like ከኔ ጋር በጣም የሚስማማ አይነት ዜማ ነበርና ልክ እኔም ስሞክረው አማንም እንትን ሲለው ማለት ነው፣ አማንም ዜማው ሲሰጠኝ like በጣም አሪፍ ሆነ። ከዛ ከ flow ከ rap የሚያደርገው section ጋር ሲሆን ደግሞ best ስሜት ፈጠረና that's why ዘፈኑ እንዲህ አሪፍ የሆነው። Especially ማምፓ ሙሉ ግጥሙን የጻፈው ማምፓ ነበር። So you did great job፣ አሪፍ ስራ ነው የሰራው። By the way በዚህ አጋጣሚ ላደንቀው እፈልጋለሁ።
You did a great job, man.
በጣም በጣም የሚጽፋቸው ግጥሞች ሁሉም ምክንያት እንትናቸው ትርጉማቸው በጣም deep ናቸው።
Come on.
Like ስሜትም እየፈለግን ለዜማው የሚሆንም ስሜትም እየፈለገ ቃላቶችን ነው የሚደረድረውና ያው እንደሚሰማው ዜማው ላይ ያለውም መጨረሻ መጨረሻ especially ያሉትን ስሜቶች በጣም ቃላት ተደርድረውበታልና አሪፍ አድርጎ ነው የሰራውና አሪፍ ስራ ነው የሰራው።
Thank you ስላለኝ እንዳይመስል እንጂ I'm a big fan of የእሱ የድምፁ አድናቂ ነኝ። የሚገርም ድምፅ አለው እና even እስካሁን ያለህን አቅም አላገኘህም፣ the best of you አልወጣም ብዬ ነው የምለው።
Thank you፣ አመሰግናለሁ። ክነግራት ናይ ልበይ ትምኒታት ተኾነ ከምቲ ናተይ ክነግራ ክነግራት ናይ ልበይ ናይ ውሽጢ ሕማመይ ትስማዓለ።
ስለ ግጥሙ ስናወራ መጀመሪያ already ያ ገነተ የሚለው የኔ part ጽፌው ነበር እና ምን concept idea መጣ፣ የናቱ character ፈርቶ ፍቅሩን ሊገልጽላት ፈለገ። ልቡ ያው የልብ ስራ እሱ አይደለ፣ ልንገራት ይላል። ጭንቅላት ቀምሮ no እንዲህ እንዳይሆን እንዲህ እንዳይሆን what if what if የሚለውን ነገር ይፈጥርና ልንገራት አልንገራት በሚል ውዝግብ ውስጥ ይገባና ግን እኮ ላብድ ነው ከማብድማ የሚለው concept ሲመጣ ያ የኔ character ይመጣል። Concept ኣችን ምንድነው? ያ የኔ character the best version of ናቱ ነው። ያው በቃ ያ የሆነ ስታመር የምታመጣው character አላ መረረው መጣ። And this is how I'm going to tell her ነው። እንደዚህ ነው የምነግራት ነው። ገነቴ ነው እያላት ያለው። I think ከገነት በላይ የደስታ or የጣዕም ልክ አለ ብዬ አላምንም። እና even ግጥሙ ላይ ምንድን ነው የምለው? ከአንቺ ጋር ስውል ከአንቺ ጋር ስሆን ሀዘንም ያስቀኛል። አንቺ ከኔ ጋር ሆነሽ ሊያሳዝነኝ መምጣቱ ማሰቡ ያስቀኛል። በብርድ ሰዓት ብርድ ይሞቀኛል ነውና even ሁላም ይላል እማላቃት ገነት አያታለሁ እረዳታለሁ ነው። So I'm saying you my heaven፣ ገነቴ ነሽ ነው። You're my heaven, like heaven on earth የሚለው concept ማለት ነውና ያ concept ለመግለጽ ነው።
ሙዚቃው ላይ focus ላድርግ as ሙዚቀኛ እና so produce የተደረገው ሙዚቃው እንዳልነው exclusive producer ኡ 54 Vibes ነው። Totally so እዚህ እኛን collab እያደረገ produce የሚያደርገኝ እዚህ ያለው ደግሞ አማን ነው። ከዛ partner ኡ ደግሞ ጀርመን ሀገር የሚገኝ የ54 Vibes shareholder እና so ይህንን ሙዚቃ ሲሰራ ደግሞ የሰራበት ቦታ ደግሞ main producer ኡ ጀርመን half producer እና I mean half ጀርመን እና half ጋምቢያ ethnicity ያለው ነው። So bass line ኡ ደግሞ የሰራው ከቤኒን ሀገር ነው። So lead ጊታሩ ደግሞ ከፔሩ ነው። So በጣም ብዙ ሰው ከብዙ አቅጣጫ የተሳተፈበት ሰው ነው። So ዜማው ደግሞ እዚህኛው ሀገር ነው። ዘፋኞቹ ደግሞ የሙዚቃው እዚህ ነን። So በቪዲዮ ደረጃም በጣም ብዙ ሰው የተሳተፈበት ስራ ነው። Even ካሜራማኑ ጭምር ራሱ የውጭ ዜጋም ነው። So እነዚህ ስራ ሲሰራ ይህ ሙዚቃ በጣም idea እየሰጠን line ኡ እንዲሆነ melody እንዲሆነ ማድረግ አለብን። So ጊታሩ ጋር እንደዚህ ብንጨምርስ idea፣ ዜማው record ስናደርግ ማምፓ ይጠየቃል። እንዴት ነው feel አድርጌዋለሁ ወይ? አማን ይጠየቃል። እዚህ ጋር እዚህ ጋር እዚህ ጋር ብንሰራ ምናምን ብለን በስነ ስርዓት ለፍተንበት ስለሰራ ነው አሪፍ ሰው ተቀብሎታል ብለን እናምናለን። Hope የበለጠ ከዚህ በላይ ደግሞ ለመስራት ብዙ ፕላኖች አሉ፣ ብዙ single ኦች አሉ፣ የአልበም ፕላኖች አሉ። As 54 Vibes ደግሞ በጣም ትልቅ ለኢንዱስትሪው ለውጥ ማምጣት የሚችል production ነው ብዬ ነው የማምነው። Because አሁን ካወራሁት አንጻር ከብዙ angle ኦች ከብዙ ቦታዎች ሰዎች ተሳትፈዋል። So 54 Vibes ነው የሚለው ያው 54 የአፍሪካን ሀገራት የእነሱን vibe collab አድርጎ የሚሰራ የ production ድርጅት ስለሆነ so በጣም ብዙ ርቀት ይጓዛል ብዬ የማምንበት production ላይ በመሳተፌም በጣም ደስተኛ ነኝ። Hope ማምፓም ደስተኛ ነኝ ብዬ አምናለሁ። So እንዲህ በደረቁ ከሚሆን ደግሞ እስቲ የሆነ አንድ acoustic የሆነ ዘፈን እንጫወትላችሁ። You got a fast car. I wanted to get to anywhere. Maybe we can make a deal. Maybe together we can get somewhere. Any place is better. Starting from zero, got nothing to lose. Maybe we'll make something. Me, myself, I got nothing to prove. Yeah. And you got a fast car. I got a plan to get us out of here. Been working at a convenience store. Might need to save just a little bit of money. Won't have to drive too far. Just cross the border and into the city. You and I can both get jobs. Finally see what it means to be living. Yeah.
See, my old man's got a problem. He live with the bottle, that's the way it is. His body's too old for working. His body's too young to looking like his. My mama went off and left him. She wanted more from life than he could give. I say somebody's gotta take care of him. So I quit school, that's what I did. Yeah. So remember when you were driving, driving in your car, and the speed so fast I felt like I was drunk. City lights lay out before us, and your arm felt nice wrapped round my shoulder, and I had a feeling that I belong, and I had a feeling I will be someone, be someone, be someone. Yeah.
ናቱ ስለ ሙዚቃው አሪፍ አድርጎ ገልጾታል። እኔ ደግሞ ስለ ቪዲዮው ላውራ። I'm not gonna lie, በ directing ፊልም ላይ ብዙ ስራዎች ላይ ተሳትፌያለሁ፣ as a director ም as a ተዋናይም። እና I don't mean to disrespect፣ ሌላውን እንትን ለማለት ፈልጌ አይደለም፣ ግን ፊልም ላይ ያላየሁት ጥረት፣ ፊልም ላይ ያላየሁት የ profession quality or level at its age ሆኖ ያየሁበት ክሊፕ ነው። Because ራሱን የቻለ lighting team ነበር፣ costume team ነበር። የተደበላለቀ ነገር አልነበረም። Scenario ተሰርቶ ነው እዛ የምታዩት everything። ያ ክለቡ ተሰርቶ ነው። እዚህ ሀገር ያለ ክለብ አይደለም፣ የራሳችን ክለብ ሰርተን ነው። ዳይሬክተሩ ኤማ እና ራእይ ደግሞ cinematographer ም አቤል የሚገርም combination፣ በጣም እየተደማመጡ እጅና ጓንት ሆነው የሚገርም ስራ የሰሩበት ነው። እዛ የምናየው ሁሉም ክለቡ፣ everything፣ ካፌው ተሰርቶ ነው። Setup ኡ የተሰራ ነው። Everything፣ lighting ኡ፣ ተክሉ የካሪባን vibe እንዲሰጥ ተፈልጎ፣ የካሪባን vibe feeling እንዲኖር ተፈልጎ ካለባበስ ጀምሮ የተክሉ የ beach vibe ያለው፣ የባህር ዳርቻ vibe ያለው እሱ ቀለም እንዲሰራ ተብሎ detail font book ተሰርቶ፣ በ AI font book ተሰርቶ already እኛ አይተነዋል። እኛን የሚመስሉ ስዕሎች በ AI ተሰርተው directing ኡ አይተነዋል። እኛም አልጨነቀንም እንደ actor፣ እሱም እኔም ሌሎቹም comfortable ነው። Because አውቃለሁ የት ለምን እንዴት እንደምሆን already አይቼዋለሁ። Font book ላይ ተቀምጦልኛል። በ AI አድርጎት የተሰራ ስራ ነው። እና ቀረጻው እንደምናውቀው post production ነው የሚከብደው። ትልቁ post production ስራህን ከጨረስክ ቀረጻ የ2 ቀንም 3 ቀንም ሊሆን ይችላል፣ ፊልምም ሆነ ክሊፕ። እና ከባዱ ነገር pre production ነው። Directing ኡ ምን ላይ እንደምታወድቀው፣ ምን ላይ እንደምትሰራው everything setup ኡ ከሰራ casting 50% casting ሁሉም ነገር ያቀልልሃል። Casting main character ሯ ለማግኘት almost ከ10 በላይ የሚሆኑ ሴቶች ፈልገናል። የሆነ ነገር quality የሆነች ልጅ ጋር ስናይ የሆነ ነገሯ ይጎልብናል። ይጎልብናል in a sense ከ character ሯ አንጻር፣ እኛ ከምንፈልጋት ገጸ ባህሪ፣ ከተፈለገችው ገጸ ባህሪ አንጻር፣ ከዛ አንጻር፣ ከ character ሯ አንጻር ብዙ ሴቶች አይተናል። Finally ጊዜው ደርሶ main character ሯ ሶሊያና የምትባለዋ ገጸ ባህሪ ተገኘች። And then ወደ action ተገባ። እዚያ ያሉ every ትናንሽ part ያላቸው የሚመስሉት professional ኦች ናቸው። ሞዴሎች፣ actor ኦች በስርዓት ተመርጠው ከ color wise እዛ ካያችሁ ቤቱ ላይ ያለው የ skin color፣ clothing፣ costume ማለት ነው፣ lighting በጣም ተጨንቀው የሰሩበት ስራ ነው። እኔ personally እንደ አንድ ባለሙያም ብዙ ይቀረኛል እንድል ያደረጉኝ ዳይሬክተሮች፣ cinematographer እና the whole crew ማለት ነው። በዚህ አጋጣሚ art ኡን ስላከበሩት thank you ማለት ፈልጋለሁ። ገነተይ ምሳኺ ትውዕል ኣለኹ፣ ለኣኺ ተግኒ ኣለኹ፣ ሓዘነ የስሕቐኒ፣ ኣሳሒታ ይሞቐኒ፣ ለይፈልጣ ገነት ይርዳኣ ይሪኣ ልፀሓይ ይሰምዓ ይሞቓ።
እና እዚህ ጋር ደግሞ አንድ ሀሳብ መጨመር የምፈልገው as an artist ሁሌም የማስበው፣ like ሁሉም አርቲስት ያስበዋል ብዬ የማስበውም ነገር ነው። ስለ የኛ የ music industry እንዴት ማሳደግ እንችላለን፣ ማለት international እንዲሰማ ምን ያክል push ማድረግ እንችላለን ወይ እንዴት push ብናደርግ የሚለውን idea ላይ ትንሽ point ለመጣል ነው። So እንደኔ እንደማስበው ማለት ነው፣ ከዚህ በፊት እንዳልኩት ቅድም ብዙ ቪዲዮዎችን ሰርቻለሁ ምናምን፣ song ም ተሳትፌያለሁ እና እዚህ ጋር ያለውን ግን አሁን ያለውን production ስናየው ግን more ያንን የማስበው ነገር ለማሳካት ይጠቅመኛል ብዬ የማምንበት production ላይ ውስጥ ነኝ አሁን ብዬ የማምንበት። So ምንድነው፣ even ቪዲዮውን promote ስናደርገው ቲክቶክ ላይ፣ ኢንስታግራም ላይ እና ሌላ ዩቲዩብ platform ኦች ላይ promote ስናደርገው የመጀመሪያ ቪዲዮ የለቀቅነው teaser የ10 ሰከንድ የሚሆን የ promo ቪዲዮ ነበረ። ከዛ ደግሞ ትንሽ ቀን ገፋ አድርገን ደግሞ ሁለተኛ ቪዲዮ ደግሞ የ30 ሰከንድ trailer ቪዲዮ ሰርተናል። So ለየብቻቸው የቀረጻ time ተሰጥቷቸው ነው። ከዛ same time ደግሞ ለ photo shoot ደግሞ ሌላ የራሱ time arrange ተደርጎ ነው፣ እንዲህ color እየታየ arrange እየተደረገ እና በጣም ብዙ push እየተደረገ ነው። ከዛ ደግሞ መጨረሻው ቪዲዮ ሲቀረጽ ደግሞ የራሱ የሚሆን ረዘም ያለ ጊዜ ወስደን ነው የሰራነው እና so production ኑም እንደዛ ቢሆኑ ሌሎች production ም ተፎካካሪነት ቢኖር as an artist ሁሌም እኔ የሚበልጠኝን አርቲስት ሳይ እሱን ለመብለጥ ሳይሆን ቢያንስ ግን የሆነ ኢንዱስትሪውን grow የሚያደርግበት የራሴን talent ለማውጣት ብንጥር አሪፍ ነው። ፉክክር ሲኖር art ኡም ያድጋል ብዬ አምናለሁ እና so international እንዲሰማልን ሙዚቃችንም ቪዲዮችንም strike አድርጎ እንዲወጣ ሁሉም ሰው ተጨንቆና ተጠቦ መስራት አለበት። Like almost ይህንን ዘፈን ስንሰራውን ከ6 7 ወር ባላነሰ ከዛም በላይ የሚሆን ጊዜ ፈጅተናል። ገና ከ melody ስንገናኝ፣ ግጥሙ ሲጻፍ፣ recording ገባን። ከዛ ስለ costume አወራን፣ ስለ ፕላኑ አወራን፣ ስለ cast አወራን፣ ስለ ቀረጻው፣ ስለ editing ኡ፣ ስለ color ኡ እንዲህ በቃ ሁሉም step ላይ እኛ አለን። እኛ የምናስበው idea ም push እናደርጋለን። ልክ የሆሊውድ ፊልሞች ስናይ ፕሮዲሰሮች በጣም ብዙ፣ cast ኦች በጣም ብዙ፣ የየራሱ የየራሱ ስራ ክፍፍል ተሰጥቶት እንደሚሰራ እንደዛ ብንሰራ አሪፍ ነው። አንድ ዳይሬክተር፣ አንድ ፕሮዲሰር፣ አንድ እንትን፣ አንድ ምናምን ከሆነ ሁሉም ነገር የሚሰራው እሱ ነገር ስራችን ይገድለዋል ብዬ ስለማምን ሰው በጣም ብዙ ሰው ቢሳተፍበት ስራችንና like እንደ ሌሎች የአፍሪካን ሀገራት ዘፈናችን የእኛ ሀገር ዘፈኖች ቢሰሙ push ብናደርግ የሚል ሀሳብ አለኝ። ማምፓ የሚጨምረው ሀሳብ ይኖራል ብዬ አስባለሁ።
Thank you። አዎ፣ እዚህ ላይ እኔ ምን ማለት እፈልጋለሁ፣ የሆነ ድር ቢያብር የሚባል አባባል አለና የሆነ ህብረት ብንፈጥር፣ የሆነ ብንሰባሰብ ቀለሙ ለኛ ነው፣ ሀብቱ ለኛ ነው እና why ለምንድን ነው የሚለው ጥያቄ መጀመሪያ እንጠይቅ። የ music genre ባህልም ምንም ምንም ችግር ሳይኖርብን ግን እንደ ሌሎቹ የአፍሪካ ሀገራት የእኛ ሙዚቃ ከሀገር አልፎ ወጥቶ በ international ደረጃ በአፍሪካ ደረጃ የማይሰማበት ምክንያት ምንድን ነው ነው እኔ አሁን ሁላችንም መጠየቅ አለብን ብዬ የማስበው። ከሚጠይቁት ሰዎች አንዱ እኔ ነኝ። መብቴ ላምጣ እያልኩኝ አይደለም፣ ግን ምንም ነገር ከመጠየቅ ይጀምራልና እኔ personally ምን ብዬ አምናለሁ፣ የምናደርገውን ነገር ማወቅ አለብን። መጀመሪያ art ኡ ምን ይላል? Know your audience ነው። በቃ አንተ target ያደረግከው audience ማን ነው? Target ባረከው audience ልክ ነው ያንተ መውጣትና መውረድ የሚመጣው። የሆነ age limit አድርገህ ከሰራ በቃ ለዛ age limit አድርገህ ሰርተሃል። ከዛ የሚሸራረፍ ይኖራል። So target ኣችን ምንድን ነው? Universal ሲሆን universal ይሆናል። Issue ካመጣን ግን የሆነ specific የሆነ or ከምንም ከምንም angle የሆነ issue ላይ ብቻ focus ካደረግን እዛ issue ላይ የሚመለከተው አካል ብቻ ላይ ነው የምንያዘው። ከዛም የማይስማማውም ይኖራል። ስለዚህ ጎላችን ማወቅ አለብን ብዬ አስባለሁ። እኔ አሁን ከ 54 Vibes አብረን ከሰራናቸው 54 Vibes በጣም ያየሁት ደስ ያለኝ as an idea ሁሌ የምመኘው የነበረው ነገር ምንድን ነው? ጥራትና ብዛት የሚምታታብን ብዙ ነን። Art ከብር ጋር ብር አይፈልግም እያልኩኝ አይደለም፣ ግን በብር ብቻ የሚሰራ የሚመስለን ብዙዎች ነው። Quality ላይ፣ directing ኡ ላይ፣ art ኡ ላይ፣ art wise focus አድርገን ከሰራን of course ብር ይጠይቃል። ግን እኛ እንዳሰብነው በብር ብቻ ነው የሚሰራው የሚለውን concept የለም። ስንት አለ እነ ሬድዋን፣ እነ ማርክ፣ እነ Black Magic ካሜራ ይዘው እዚህ ግባ የማይባል ስራ የሰሩ ሰዎች አሉ። Because it's not the camera, it's what you do with it። በካሜራው ምን እየሰራ ነው፣ ምን ጥበብ እያሳየኝ ነው ነው። እና 54 ላይ ያየሁት ምንድነው፣ አንድ ግቢ ውስጥ እኮ ነው የተሰራው እሱ ስራ። ሆሊውድ የሚያደርገው ነገር እኮ ነው የተደረገው። Scenario ተሰርቶ ክለብ ይፈለጋል ተባለ፣ ክለብ ተሰራ። ካፌ ይፈለጋል፣ ካፌ ተሰራ። ሬስቶራንት ይፈለጋል፣ ሬስቶራንት ተሰራ። Night club ተፈለገ፣ night club ተሰራ። ሁሉም ተሰርቷል። ግን ሲሰራ ግን ወጪ አውጥተሃል፣ መውጣትም አለበት፣ ግድ ነው። ግን ሁሌ በዛ level የሚመስለን ሰዎች አለን እና እንደዛ አይደለም። We have to በቃ ጥራት ላይ focus ማድረግ አለብን። አሁን የኛ ስራ እኔ አሁን የማላቃቸው ከሞሮኮ፣ ከጀርመን፣ ከውጭ ብዙ ሀገሮች text ኦችም ይጻፉልኛል፣ follower ኦችም እየመጡ ነው። አብረን እንስራ የሚል concept idea ዎችም ይመጣሉ። So ምን እያየው ነው እኔ? ከሀገር ወጥቶ ወደ አፍሪካም ወደ ሌሎች ዓለም ሀገራትም እየሄደ ነው ማለት ነው። ስለዚህ ሁላችንም እንዲህ የማንሆንበት ምክንያት የለም ብዬ አስባለሁ። ድር ቢያብር አንበሳ ያስር ነውና ሁላችንም እንደዚህ አይነት አላማና እቅድ ቢኖረን ብዙ አይነት የ 54 Vibe intention እና አላማ፣ universal የሆነ አላማ ይዞ የመጣ production ኦች፣ ማህበሮች፣ አርቲስቶች ካሉ አሉም ያለመገናኘት ችግር ነው። ብዙ ስራዎች መስራት እንችላለን። ከአፍሪካ አልፈን ወደ ዓለም ማንሄድበት ምክንያት የለምና እንደዛ ብንሆን አሪፍ ነው ብዬ አምናለሁ።
So እና አንድ መዝጊያ የሆነ ሙዚቃ ትጋብዛቸው።
Okay፣ ደስ ይለኛል። ከአሉላ ማምፓ የሚል YouTube channel አለኝ። እዛ የለቀኩት ስራ አለ በል የሚል፣ እሱን ልጋብዛችሁ። በሊ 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 ኣይወድቂ ያነ ያሓምቂ በሊ በሊ ኣይሸጢ ናብ ዓለይ ለቂ በሊ በሊ በል ሞምባይ እዩሞ መምህረ ይሰኣን ተሚርኺ ካብ ነዋኺ ሔዋን ተብሂሉ ሕማቕ ውዒሉ ዓሽዩ ወይለለገግዩ ክፋት ሰሚዑ በሊዑ ከይተርፍ ላኽልተ ዓሻ ሓውኺ ልትናይኺ እወ ቅረብዮ እወ ፍተውዮ ግን ኸለለ ሓልውዮ ልቲ ሕማቕ ጎረቤትኺ ግን ረሓቕዮ ልትና ጽልመት ኣዛዚ ለዊሱ ብመርዚ እፀ በለስ ከይልእኸልኺ ሃየ ብቲ ዓሻ ሓውኺ ሃየ በሊ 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 ኣይወድቂ ያነየ ሓምቂ በሊ በሊ ኣይሸጢ ናብ ዓለይ ለቂ በሊ በሊ በል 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 ኣይወድቂ ያነየ ሓምቂ በል በል ኣይሸጢ ናብ ዓለይ ለቂ በል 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 በል። እና ለነበረን ቆይታ በጣም እናመሰግናለን። በእኔና በናቱ ስም አርትስ ቲቪን ማመስገን እንፈልጋለን። 54 Vibes ንም ማመስገን እንፈልጋለን። ስራችን ወዶ አድንቆ ከጎናችን የሆነ ከሀገር ውስጥም ከሀገር ውጭም ላላችሁ ለወደዳችሁልን ህዝብ ሁሉ ማመስገን እንፈልጋለን። Thank you።
Yeah፣ እኔም አርቲስት ቲቪ እዚሁ ድረስ ጋብዛችሁ ስለጠራችሁን፣ ሙዚቃችንን ወዳችሁት እዚህ interview ላይ እንድንሳተፍ ስላደረጋችሁን በጣም ከልብ እናመሰግናለን። ስትደግፉን ከኛ ጋር ሁሉም repost ም share ም እያደረጋችሁ ሙዚቃችን እዚህም እዚህም እንዲደርስ ስታደርጉ የነበሩ ሰዎችም ሁላችሁንም ከልብ እናመሰግናለን። በእኔ በናቱ ስም፣ በማምፓ ስም፣ በ54 Vibes the whole crew እናመሰግናለን በጣም።